ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። በዓለማችንና በኢትዮጵያም ነጻነት የሚፈልጉ ብዙ ወንድምና እህቶች አሉ። ነጻነት እንዴት እንደሚገኝና ምን ማድረግ እንዳለባችሁ ከቃሉ እንይ። ነጻነት የሚገኘው እርኩስ ቦታ አይደለም። ነጻነት የሚገኘው የማይረባ ቦታ አይደለም። ነጻነት የሚገኘው የእግዚአብሔር መንፈስ ባለበት ብቻ ነው። ምክንያቱም ቃሉ በሁለተኛ ቆሮንቶስ ምዕራፍ 3 17 ላይ ጌታ ግን መንፈስ ነው ይላል። የጌታ መንፈስ ባለበት በዚያም አርነት አለ ይላል። እንግዲህ ማንም ነጻነት የሚፈልግ፣ ማንም አርነት የሚፈልግ የእግዚአብሔር መንፈስ ባለበት መገኘት መቻል አለበት። ይህንን ነገር ለማግኘት የሚጠበቅባችሁ የመጀመሪያው እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ማመን ነው። ስታምኑ ይሄ መንፈስ እናንተ የትኛውም ቦታ ላይ ብትሆኑ ይሄ መንፈስ ከእናንተ ጋር ስለሚኖር ነጻነት የእናንተ ይሆናል ማለት ነው። እንግዲህ በልጁ ለሚያምኑ ይሄ ሁሉ ይሆናል። ነጻነት ለዓለም ሁሉ ይሁን። ይህንን ካደረጋችሁ በየትኛውም ቦታና በየትኛውም ሀገር በነጻነት መኖርና መመላለስ ትችላላችሁ። ማንም ሊከለክላችሁ አይችልም። ነጻነት የሚፈልጉ ይህንን ማድረግ ይጠበቅባቸዋል። ዳግም ኢየሱስ ይመጣል።